ሲሆን ፍጹም ብሩክ አምላክ በመስቀል ተሰቅሎ ወደደን ያለ ልክ፣ ስለ በደላችን ለእኛ ተሰቀለ፣ በስጋው ታመመ ግፍን ተቀበለ። ወደደን ያለ ልክ
የእግዚአብሔርን ፈቃድ ማወቅ ለብዙዎቻችን ፈተና የሆነብን፣ በእኛና በእግዚአብሔር መካከል ያለውን መልካም ግንኙነት ችግር ውስጥ እየጣለብን ያለው፣ ለሁላችንም ሕይወት እንቆቅልሽ የሆነብን፣ በብዙ መንፈሳዊ ውይይቶች ተደጋጋሚ ጥያቄ ስለሚነሳው፣ ብዙ መንፈሳዊ አባቶች ከልጆቻቸው ብዙ ጊዜ ስለሚነሳው ጉዳይ፣ ይህም የእግዚአብሔር ፈቃድ እንዴት ልወቅ ወይም እንዴት ልረዳ የሚለውን ነጥብ በዚህ ጊዜ ማንሳት አስፈላጊ ነው።
ስለ በደላችን
የእግዚአብሔር ፈቃድ ማወቅ እንዴት ይቻላል የሚለውን ጥያቄ በጣም ጠቃሚ ጥያቄ ነው። ሁልጊዜም እርሱ የፈቀደው እንዲሆንልን እንጸልያለን። ነገር ግን ምንም እየጠየቅን እንደሆነ ወይም ምን እየጠየቅን እንደሆነ ማወቅ ያስፈልጋል። ባዶ ጸሎት መጸለይ አንፈልግም። የፈቀደው ይሁን ብለን ስንጠይቅ እንዲከናወንልን የምንፈልገው ዓላማ ይኖራል። ያለ ዓላማ የምንጠይቀው ነገር አይኖርም። የእግዚአብሔር ፈቃድ እንዲከናወንልን የምንፈልግ ከሆነ መጀመሪያ የእርሱ ፈቃድ መረዳት ያስፈልጋል። ይህንንም ሰፋ አድርገን ለመመልከት እንሞክራለን። ከሰማይ የወረድኩ የላከኝን ፈቃድ እንጂ ፈቃዴን ላደርግ አይደለምና የላከኝ የአብ ፈቃድ ይህ ነው፣ ከተሰጠኝ ሁሉ አንድስ እንኳ ቢሆን እንዳይጠፋ ነው። ነገር ግን እኔ በኋለኛይቱ ቀን አስነሳዋለሁ። የአባቴ ፈቃድ ይህ ነው፣ ወልድን አይቶ የሚያምንበት ሁሉ የዘላለም ሕይወት እንዲያገኝ ነው። እኔም በመጨረሻይቱ ቀን አስነሳዋለሁ። የአምላካችን የቅዱስ እግዚአብሔር ቃል የተመሰገነ ይሁን። ዮሐንስ 6:38-40 ያለው ቃል ይህን ይላል። ከዚህ በላይ ግልጽ የሆነ ነገር ምን አለ? የእግዚአብሔር ፈቃድ ወልድን ያየና በወልድ የሚያምን ሁሉ የዘላለም ሕይወት እንዲያገኝ ማድረግ ነው። ልክ ነው። የእግዚአብሔር ፈቃድ በስራም በጋብቻም በሁሉ ነገር ይገለጣል። ነገር ግን እነዚህን ነገሮች ወደ አንድ ነጥብ ያጠቃልላሉ። እነዚህ ሁኔታዎች ጊዜያዊ ናቸው። አንዱ ሲያልፍ ሌላው ይተካል። ይህ የተፈጥሮ ሕግ ነው። የእግዚአብሔር ፈቃድ መሆኑን እንዴት እናውቃለን? ጠቃሚ መሆኑንስ እንዴት እንረዳለን? መልሱ ቀላል ነው። የእግዚአብሔር ፈቃድ ዋጋ ተከፍሎበታል። ለዘላለማዊ ሕይወታችን የእግዚአብሔር ዋጋ ተከፍሎበታል። አንድ ነገር እንዲኖረን ከፈለኩ ዋጋ ከፍልበታለሁ። የበለጠ እንዲኖረኝ ከፈለኩ ደግሞ የበለጠ ዋጋ ከፍልበታለሁ። ታዲያ እግዚአብሔር ምንድን ነው የከፈለው የሚለው ጥያቄ መልሱ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጠን ድረስ ዓለሙን እንዲሁ ወዶታልና። ዮሐንስ ምዕራፍ 3 ቁጥር 16። ይህ ነው የተከፈለው ዋጋ። እድሉን ያገኘነው ይህ ዋጋ ከተከፈለ በኋላ ነው። ወደዚህ ምድር ባይመጣ ኖሮ፣ ልጁን ባይልከው ኖሮ እውነተኛ ፈቃዱ እርሱም የዘላለም ሕይወትን ማግኘት ከቶም አይቻልም ነበር። በጨለማና በሞት ጥላ ስር የምንኖር ሰዎች ሆነን እያለ ዋጋ ከፍሎ ከዚህ ሕይወት አወጣን። በዚህኛው ዓለም እግዚአብሔር በተግባር የፈቀደልኝ ምንድን ነው? የእግዚአብሔር ፈቃድ እንዴት እሳቃለሁ? የሚል ጥያቄ ልታነሳ ትችላለህ፣ ልታነሺ ትችያለሽ። ከሁሉም በፊት እግዚአብሔር ፍጹም ነው። እግዚአብሔር የሚለወጥ አምላክ እንዳልሆነ እናውቃለን። የእግዚአብሔር ሐሳብ ጽኑ ነው። ስለሆነም የእግዚአብሔር ፈቃድ ለዚህ ዓለምም ሆነ ለወዳኛው ሕይወት ተመሳሳይ ነው። የዚህ ዓለም ፈቃድና የዘላለማዊ ሕይወት ፈቃድ እርስ በርስ ሊጋጭ አይችልም።
ኢየሱስም አለ ሐዋርያትን ጠርቶ ሥርዓት ሊያስተምራቸው ከሁሉ ለይቶ፣ ይህን የአዲስ ኪዳን የፍቅር ስጦታ ታላቅ ሰንሰለት ነው
ይህ ማለት ዘላለማዊን ሕይወት እንዳገኝ አሁን በዚህ ዓለም የሚያስፈልገውን ነገር ሁሉ እንዲይዝ እግዚአብሔር ይፈልጋል ማለት ነው። የዚህ ዓለም ዝግጅት የመጀመሪያው ደረጃ ነው። የመጀመሪያው ሙከራ ነው። እስኪ የተወሰኑ ጥያቄዎችን ላንሳ። ወደ እግዚአብሔር መንግስት መግባት እችላለሁ? ወደ እግዚአብሔር እየቀረብኩ ነው? ራሴን በመንፈሳዊ ሕይወቴ ጠንካራ እያደረግኩ ነው? የሚሉ ጥያቄዎችን ባነሳን ጊዜ መልሳችን አይደለም ከሆነ በእርግጠኝነት እንደ እግዚአብሔር ፈቃድ እየኖርን አይደለም። እግዚአብሔር እቅድ አለው። እግዚአብሔር ፍጹም ነው። ጠይቀው፣ ሁሉን ይሰጥሃል። ፈቃድህ ምን እንደሆነ ጌታ እንዲያውቅ ፍቀድ። የእኛ ችግር የጸሎት ሕይወትን ዝቅ አድርገን እንመለከታለን። ለመጠየቅ ዝግጁ አይደለንም። በራሳችን ብዙ መጓዝ እንዳለብን መፍትሄው ከውስጣችን እንደሆነ አንረዳም። ጌታችን ሐዋርያት እንዲህ ብሏቸዋል፣ ከእናንተ ጋር ሳለሁ ይህን ነገርኳችሁ፣ ነገር ግን አብ በስሜ የሚልከውን የእውነት መንፈስ ጰራቅሊጦስ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል። ዮሐንስ ምዕራፍ 14 ቁጥር 26 ላይ። ከእናንተ የምፈልገውን መንፈስ ቅዱስ ያስታውሳችኋል። መንፈስ ቅዱስ በእኛ ላይ ይፈርዳል፣ ሁሉንም ነገር ይገልጥልናል፣ ይመራናል፣ መልካሙን መንገድ ያሳየናል። እኛ ግን ሁል ጊዜም መልስ ከሌላ ከውጪ እንጠብቃለን። የእግዚአብሔር ፈቃድ እንዴት ልወቅ፣ እንዴት ስልፈልገው እያልክ አትጠይቅ፣ አትጠይቂ። መልሱን ካንተ ውጪ የሆነ አካል አትጠብቅ፣ አትጠብቂ። መልሱ ያለው ከውስጥ ካንተ ነው፣ ካንቺ ነው። በእኛ ላይ ያደረው መንፈስ ቅዱስ ሁሉንም ይነግረናል፣ ሁሉንም ያሳየናል። በውስጣችን ያለውን መንፈስ ቅዱስ እግዚአብሔር መሆኑን ዘንግተነዋል። ስለዘነጋነው በውስጣችን ካደረው መንፈስ ቅዱስ መልስ አንጠብቅም። የእግዚአብሔር ቃል ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የከብቶቹን ጩኸት ወደፊቴ ወጥቷልና ለእነርሱ ስበክ። ዮናስ ምዕራፍ 1 ቁጥር 1 እስከ 2 ያለው። ይህ ትእዛዝ ሚስጥራዊ አይደለም፣ በጣም ግልጽ ነው። ተነስና ወደ ነነዌ ሂድ የሚል ትእዛዝ ቢኖር ኖሮ ትእዛዙ ግልጽ አይደለም። ዮናስም ስላልተረዳው መፈጸም አልቻለም እንል ነበር። ነገር ግን ትእዛዙ ግልጽ ነው። ዮናስ የራሱን ፍላጎት አስቀመጠ። ወደ ተርሴስ ለመሄድ ወሰነ። አንዳንድ ጊዜ የእግዚአብሔርን ፈቃድ እኛ ባሰብነው፣ እኛ በወጠንነው እንዲሁም በእኛ መልክ ልክ ላይሆን ይችላል። ስለሆነም ብዙዎች እንደ ዮናስ የራሳችንን መንገድ ተከትለናል፣ አላተረፍንም። እንደውም በሕይወታችን በጣም ተጎድተናል። የኛ ችግር የእግዚአብሔር ፈቃድ አለማወቅ አይደለም። ሁላችንም የእግዚአብሔርን ፈቃድ እናውቃለን። ችግራችን ፈቃዱን መቀበል አንፈልግም። በሕይወታችን ፈቃዱ እንዲሆን አንፈቅድም። እግዚአብሔር የሚፈልገውና ከምንፈልገው እኛ ከምንፈልገው ውጪ ከሆነ ይጋጭብናል። አንዳንድ ጊዜ ከኛ ፈቃድ ውጪ ለሆነ ነገር አንታዘዝም። አዎ እግዚአብሔር ነፃ ፈቃድ ሰጥቶናል። አዎ ማመዛዘን የሚችል አእምሮም ሰጥቶናል፣ ፈጥሮልናል። የሚያስፈልገንን ሁሉንም ነገር ሰጥቶናል። ነገር ግን ከእርሱ ጋር ካልሆንን እነዚህ ነገሮች ጠላቶች ይሆኑናል። የተሰጡን ነገሮች በእግዚአብሔር እንዲመሩ ካላደረግን በዓለምና በሰይጣን ይመራሉ። እግዚአብሔር የሚለኝን ለማዳመጥና ለመረዳት ራሴን ማስተካከል ይኖርብኛል። አንዳንድ ጊዜ ስንጸልይ መልስ ላናገኝ እንችላለን፣ ወይም ደግሞ ውጤቱ ምን እንደሆነ ላንረዳው እንችላለን። ራዲዮን ስናዳምጥ ትክክለኛውን ሞገድ ለማግኘት እንደምናስተካከለው ሁሉ ራሳችንን ማስተካከል ይኖርብናል። ራስን ማስተካከል ማለት ከእግዚአብሔር ጋር ያለንን ግንኙነት ማጠናከር ማለት ነው። ስለ እግዚአብሔር ለማወቅ መጣር ማለት ነው። የእግዚአብሔር ፈቃድ ለማወቅና ለመረዳት ብዙ ሁኔታዎችን ማለፍ ይጠበቅብን ይሆናል።
የእግዚአብሔር ድምፅ አለመስማት ማለት እግዚአብሔር የለም ማለት አይሆንም። የእኛ መቀበያ ወይም ማዳመጫ ክፍት አይደለም። አእምሮና ልቤ ተዘግተዋል። ክፍት እንኳ ቢሆኑ ትክክለኛ ሞገድ ላይ አይደሉም ማለት ነው። ትክክለኛ ጣቢያ ላይ አይገኙም። ወደ ምድራዊ ጣቢያ ተቀይረው ይሆናል። እግዚአብሔር የሆነውን ሰማያዊ ጣቢያ ስተውታል። ከእግዚአብሔር የሚመጣ መልእክትን ለመቀበል እስከምንችል ድረስ ራሳችንን ማስተካከል ያስፈልጋል። እግዚአብሔር እያወቅን በሄድን ጊዜ የበለጠ ስለ እግዚአብሔር ለማዳመጥ የምንታዘዘውን ለመፈጸም እንጓጓለን። እዚህ ላይ ሆነን ራሳችንን በመራን ጊዜ የእግዚአብሔርን ፈቃድ እንረዳለን። በዚህ ዓለም ያለውን የእግዚአብሔር ፈቃድ በወዳኛውም ዓለም ካለው አንድ መሆኑ ይገለጥልናል። ወደ እግዚአብሔር በቀረብን ጊዜ፣ መንፈስ ቅዱስ በእኛ ላይ በሰራ ጊዜ፣ እግዚአብሔር ብዙ ነገሮችን በገለጠልን መጠን፣ ብዙ መንፈሳዊ መፍትሄዎችን በተገለጡልን ወቅት፣ እግዚአብሔር ምን ያህል እንደወደደን በተረዳን ጊዜ፣ በሕይወታችን ያገኘነው ጥቅም ባስተዋልን ጊዜ፣ መንፈሳዊ መጽሐፍትን እያነበብን በመጣን ጊዜ፣ ታምራትን ባየን መጠን፣ ቅዱሳን አባቶችና እናቶች ባስተማሩን መጠንና በሌሎችም ከእግዚአብሔር ጋር ባለን ግንኙነት ቀስ በቀስ እያደገ ይመጣል። እግዚአብሔርን የበለጠ ለማወቅ እወዳለሁ። እግዚአብሔርን እየተረዳሁት እመጣለሁ። የበለጠ አዳምጠዋለሁ። የእርሱን ፍቃድ ምን እንደሆነ እየተረዳው እመጣለሁ። የዚህ ዓለም ፈቃድና በወዲያኛው ዓለም ያለው ፈቃድ አንድነታቸውን አረጋግጣለሁ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ አሜን። ለእግዚአብሔር ጊዜ ማጣትና ሌሎችም ከሚለው የብፁዕ ወቅዱስ አቡነ ሺኖዳ ሳልሳይና በሌሎችም አባቶች የተጻፈ ትርጉም በተስፋዬ ቢሆነኝ የተዘጋጀ መጽሐፍ የተገኘ።